አሜን።
የጌታ ስም የተባረከ ይሁን።
አሜን።
እንግዲህ በዓለም ላይ የትኛው ቦታ ነው በጣም እጅግ የተሻለው አሁን በዚህ ሰዓት ላይ የት ብትሆኑ ነው ተብሎ ቢጠየቅ እንግዲህ ምን መልስ እንዳላችሁ አላውቅም። ለአንዳንድ ሰው ዋይት ሀውስ ሊሆን ይችላል። ለአንዳንድ ሰው ደግሞ ባኪንጋም ቤተ መንግስት ሊሆን ይችላል። ለተለያዩ ሰዎች የተለያየ ቦታ ሊሆን ይችላል። ለእኛ ግን የእግዚአብሔር ፍጹም ፈቃድ ባለበት ነው። እግዚአብሔር ይመስገን።
አሜን።
ስለዚህ በፈቃዱ በተሰበሰብንበት ሁለትም ሶስትም በተሰበሰብንበት በዛ በመካከላችሁ እገኛለሁ።
አሜን።
እግዚአብሔር ይመስገን።
አሜን።
የምድር ገዢዎች፣ ባለስልጣኖች፣ ሀያላኖች፣ ነገስታቶች፣ ፕሬዝዳንቶች ሁሉም እስትንፋሳቸውን ጌታ ሲወስደው ጸጥ ይላሉ። ስማቸው ይቀየርና ሬሳ ነው የሚባሉት። የእኛ ንጉሠ ነገሥት ጌታ ግን ለዘላለም ኃያል ሆኖ ይኖራል። ስለዚህ የክብር ንጉሥ የክብር ጌታ በመካከላችን ነበረ። እግዚአብሔር ይመስገን እና እግዚአብሔር ስሙ ይባረክ። ሃሌሉያ። ስለዚህ የተሻለው የእግዚአብሔር ፍጹም ፈቃድ ባለበት፣ ያም ማለት ደግሞ መንፈስ ቅዱስ ባለበት የእግዚአብሔር መንፈስ ነበር በመካከላችን እንግዲህ ሲመላለስ የነበረው። I hope ያንን ሁላችሁም ያንን የተሰማችሁ ይመስለኛል። ግን የጌታ መንፈስ በመካከላችን ነበር። እህታችን ብርሃን ጌታ እጅግ አብዝቶ ይባርክሽ።
አሜን።
እግዚአብሔር የተባረከ ይሁን። እንግዲህ ዛሬ ከእግዚአብሔር ቃል አብረን የምናየው እንግዲህ ልክ አሁን እንደተነጋገርነው ሁሉ የእግዚአብሔር መገኘት ባለበት በእግዚአብሔር ፍጹም ፈቃድ ውስጥ እንግዲህ እንዴት አድርገን መቀጠል እንደምንችል እግዚአብሔር የሚናገረንን ያንን እንመለከታለን ማለት ነው። እንደዚህ ይላል የእግዚአብሔር ቃል። እንደገና እንጸልይና ፕሮግራም አሳልፈን እንሰጣለን። እግዚአብሔር አባታችን ሆይ ጊዜውን ሰዓቱን ሁሉ መልሰን ለአንተ እንሰጣለን።
አሜን።
መንፈስ ቅዱስ በመካከላችን ስለተመላለስክ፣ በመካከላችን ከሞት የተነሳውን ክርስቶስ ጌታችን ከፍ ከፍ ስላደረግከው እናመሰግናለን።
አሜን።
የክብር ንጉሥ የክብር ጌታ በመካከላችን ስላለ እናመሰግናለን።
አሜን።
አሁንም ጊዜውን ለአንተ እንሰጣለን።
አሜን።
የኔን የተናጋሪውን አንደበት አንተ መንፈስ ቅዱስ ውሰድ።
አሜን።
የሰሚዎችንም ሁሉ ልብ ደግሞ አንተ ተናገር።
አሜን።
ለእያንዳንዳችን ተናገረን፣ እንድንሰማ ጆሮአችን ይከፈት።
አሜን። አሜን።
ትክክለኛውን ውሳኔ ከቃልህ ጋር ወስነን ወደፊት መጓዝ እንድንችል እያንዳንዳችን አንተ እርዳን።
አሜን።
ከአንተ የሚመጣውን መልእክት ወደ ሰዋዊ አስተሳሰብ የሚቀየር የአጋንንት የጨለማ አሰራር ሁሉ በኢየሱስ ክርስቶስ ስም የታሰረ።
አሜን።
ሁላችን እዚህ ጌታ ሆይ የማንጠቅም ነን። የክብር ንጉሥ የክብር ጌታ አንተ ነህና ያለኸው ቃልህ በሚነገርበት ጊዜ ይሄ ሕያው የሆነው ቃልህ ወደ ምድር መጥቶ በከንቱ የማይመለሰው ቃል፣ ድንጋይ የሆነውን ልብ ማፍረስ የሚችለው ቃል፣ ሕያው የሆነው ቃል በመካከላችን ያለምንም መከልከል እንዲተላለፍ እንጸልያለን።
አሜን። አሜን።
መንፈስ ቅዱስ እንደገና ጊዜውን ለአንተ አሳልፈን ሰጠን። እርዳን እያንዳንዳችን። እናከብርሃለን፣ እናመሰግናለን። ስምህ ይባረክ፣ ስምህ ከፍ ከፍ በል። እግዚአብሔር የተባረከ ይሁን። በየጊዜው እንግዲህ ሐኪም ቤት እንድንሄድ መቼስ ይመከራል። ቢያንስ በዓመት አንድ ጊዜ ሄደን ጤንነታችንን መመርመር እንዳለብን እንግዲህ መቼስ ይሄ እንደሚመከር ታውቃላችሁ። በምንሄድበት ጊዜ ደግሞ ሁል ጊዜ የሚሆኑ ነገሮች አሉ። እንደደረስን ሐኪሙን ከማየታችን በፊት ወይ ነርስም የተለያየ የጤና አገልጋዮች ይመጡና ምን ያደርጋሉ? ሙቀታችንን ይወስዳሉ፣ ክብደታችንን ይወስዳሉ፣ የተለያየ ነገሮችን ይወስዳሉ። Vital ብለው የሚባሉ ነገሮችን እነዛን ይወስዳሉ አይደለም። ከዛ በኋላ ሐኪሙ እንደመጣ ጥያቄ ይጠይቃል። የሚጠይቀውም እንዴት ነው፣ እንዴት ነበረ ሁሉ ነገር ምናምን ብሎ ይጠይቀናል። ግን እኛ ከምንመልሰው መልስ ይልቅ አትኩሮ የሚመለከተው ምንድን ነው? ያ የመጣለትን በላፕቶፕም ይሁን በምን ፊት ለፊቱ የመጣለትን ስለ እኛ የሚናገረውን data ይመለከታል።
በኋላ ምናልባት ሙቀታችን ከፍ ብሎ ከሆነ እንትን የሚለው ነገር የተለያዩ ነው። እንግዲህ እነዚያ የመጡት የተሰበሰቡት ነገሮች የሚነግሩት ነገር እነሱን ያደርጋል። ከዛ በኋላ ደግሞ እስቲ ታስታውሱ ከሆነ እንግዲህ ሁልጊዜ ዓመታዊ ይህንን የጤንነት እንትን check በምናደርግበት ጊዜ ሐኪሙ መጥቶ አንድ ደግሞ የሚለው ነገር አለ። ከዛ ያንን ሁሉ ካየ በኋላ ወደ እኛ ይመጣል አይደለም እና ምርመራው ይጀምራል። በአብዛኛው ጊዜ የመጀመሪያ ጥያቄ ሁሉም ሐኪሞች ማለት ይቻላል እና በቅደም ተከተል ላይ ይችላል ምንድን ነው የሚለው ይመጣና ደረታችንም ላይ አድርጎ ከማዳመጡ ምንም ከማድረጎች መጀመሪያ ምንድን ነው የሚለው? እስቲ አፍን ክፈት ይላል። አፋችንን ከከፈትን በኋላ ምናችን ያያል ማለት ነው? ምላሳችንን ይመለከታል። ምላሳችን ያይና ከምላሳችን ብቻ በማየት እኔ እንደሆነ አላቅም፣ ግን ከዛ በኋላ ጤንነታችን ሁኔታ የሆነ መረዳት ይይዛል። ከዛ በኋላ ደግሞ ልባችንን ያዳምጣል አይደለም? እና ከዛ የቀረውን data ሶስቱ ዋና ዋና ነገሮች የመጣለት data፣ ልባችንን ሲያዳምጥ ያገኘው data፣ እንደዚሁም ደግሞ ከምላሳችን ደግሞ ያየው እነዚህ ሶስቱን ነገሮች ይወስድና ከዛ በኋላ ምን ያደርጋል ማለት ነው። እንግዲህ ያንተ ሁኔታ ይሄ ነው፣ መድኃኒት የሚያስፈልግ ከሆነ መድኃኒት ያዛል፣ ሌላ መደረግ ያለበት ነገር ካለም ደግሞ እንደሱ ያደርጋል ማለት ነው። በተመሳሳይ ሁኔታ ወደ እግዚአብሔር ፊት በየጊዜው እንድንቀርብ የእግዚአብሔር ቃል በአዲስ ኪዳንም በብሉይ ኪዳንም ያስተምረናል። እግዚአብሔር ፊት ቀርበን የት ቦታ ላይ እንዳለን በእድገታችን ውስጥ እግዚአብሔር ስንጠይቀው መንፈስ ቅዱስን ስንጠይቀው ያለብንን ቦታ ደግሞ ያለንበትን ቦታ ደግሞ ያሳየናል። እና ወደ እግዚአብሔር ቃል በምናይበት ጊዜ በጣም ተመሳሳይ ነው። ከዚህ ሐኪሙ ከሚያደርገው ጋራ መንፈስ ቅዱስም ወደ እኛ ሲመጣ የሚጠይቃቸው ጥያቄዎች ተመሳሳዮች ናቸው። ልክ ልባችንን ሐኪሙ እንደሚያዳምጠው መንፈስ ቅዱስ ምን ያደርጋል? በልባችን ውስጥ ያለውን ነገር ይመረምራል። ስለዚህም ደግሞ በእውነት እግዚአብሔር አሳየን ብለን ካልነው ያለንበትን ሁኔታ መንፈስ ቅዱስ ያሳየናል ማለት ነው። እግዚአብሔር የተመሰገነ ይሁን። እንደዚሁም ደግሞ የሰማናቸው አለ ሌሎችም ነገሮች ደግሞ እንደዛ ያሳዩታል እና ይሄንን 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 ብሎ በሕይወታችን የጎደለውን ነገር መንፈስ ቅዱስ ያሳየናል ማለት ነው። እግዚአብሔር ይመስገን። ሌላው ተመሳሳይ የሆነው የአንደበታችንን ጉዳይ ነው። ልክ ምላስን አውጣ ብሎ ሐኪሙ እንደሚጠይቀው ሁሉ ምላሳችን ደግሞ ራሱ የሚነግረን ነገር አለ ማለት ነው። ዛሬ ይሄንን ነው የምንመለከተው። ስለ አንደበት እንነጋገራለን እና አንደበታችን ስለ መንፈሳዊ ሕይወታችን ስለሚነግረን ያንን ዛሬ ስለ አንደበት ከእግዚአብሔር ቃል እናያለን። መጀመሪያ የምናየው ክፍል የሚገኘው መዝሙር 34 ቁጥር 11 እስከ 13 ነው። እንደዚህ ይላል እግዚአብሔር ቃል፣ ልጆቼ ሆይ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚወድ በጎንም ያይ ዘንድ ዕድሜን የሚመኝ ማን ነው? አንደበትህን ከክፉ ነገር ከልል፣ ከንፈርህንም ከሽንገላ ጠብቅ ይላል። እና የእግዚአብሔር ቃል እንግዲህ ምንድን ነው የሚለው? የመጀመሪያው ነገር መቼስ እግዚአብሔርን መፍራት የጥበብ ሁሉ ምንድን ነው መጀመሪያ ነው። እግዚአብሔርን መፍራት ለብዙ ነገር ዋናው ነገር እንደሆነ እናውቃለን። አሁን እዚህ ክፍል ላይ ግን እንዴት ነው የምንማረው እግዚአብሔርን መፍራት ብለን ስንል አንዱ የሚነግረን ነገር እንግዲህ ምንድን ነው? ዋና የሚነግረን ነገር እንዳውም እዚህ ጋር ምንድን ነው? አንደበትህን ከምን ከልክል? ከክፉ ነገር ከልክል፣ ከንፈርህንም ከሽንገላ ጠብቅ። ክፉ ነገር ከአንደበትህ አይውጣ፣ እንደዚሁም ደግሞ ከከንፈርህ ደግሞ ውሸት ወይም ደግሞ ሽንገላ አይውጣ። ይህንን ብታደርግ በዚህ ውስጥ ምን ትሆናለህ? እግዚአብሔርን መፍራት ትማራለህ ብሎ ይላል። እግዚአብሔር የተባረከ ይሁን። ስለዚህ እንግዲህ መጽሐፍ ቅዱስ ምንድን ነው የሚለው ማለት ነው? አንደበቱን የሚጠብቅ ሰው ምን ያደርጋል? ሕይወቱን ይጠብቃል። አፉ እንዳመጣለት የሚናገር ደግሞ ሜላ ይጠፋል። ይሄ አሁን የተናገርኩት ምሳሌ 13:3 ላይ ያለ ቃል ነው። ምንድነው? ደግሜ ብነግራችሁ አንደበቱን የሚጠብቅ ሕይወቱን ይጠብቃል፣ አፉ እንዳመጣለት የሚናገር ግን ይጠፋል። ስለዚህ የአንደበት ጉዳይ ምንድን ነገር ነው ማለት በጣም ወሳኝ ነው ማለት ነው። ሌላም ስፍራ ላይ ምሳሌ 15:4 ላይ ፈውስን የምታመጣ ምላስ የሕይወት ዛፍ ናት፣ አታላይ ምላስ ግን መንፈስን ትሰብራለች ይልና ምሳሌ 18:21 ላይ አንደበት የሞትና የሕይወት ኃይል አላት፣ የሚወዷትም ፍሬዋን ይበላሉ ይላል። ስለዚህ እንግዲህ ሁለት ነገሮች አሉ። በአንድ በኩል ምን የሚሆን ነገር ነው ማለት ነው? አንደበት ምን ሊያመጣ ይችላል የሚለው ሞትን ሊያመጣ ይችላል። እንደገናም ደግሞ ሕይወትንም ደግሞ ምን ሊያደርግ ይችላል? ሊያመጣ ይችላል። በመጀመሪያ ነገር እያንዳንዳችን የዘላለምን ሕይወት የምንቀበለው ከሞት ወደ ሕይወት የምንሸጋገረው በአንደበታችን ነው። የእግዚአብሔር ቃል ምንድን ነው የሚለው? እምነት ከምን ይመጣል ነው የሚለው?
ከመስማት። ስለዚህ የመጀመሪያው ለደህንነት የሚያስፈልገው ነገር የደህንነትን ቃሉን ምን ማድረግ ነው? መስማት ነው። ወደ ሕይወት የሚያሻግረን መስማት ነው። ስለዚህ ጆሮአችን አለ ማለት ነው። ከሰማንስ በኋላ የሰማነው የት መውረድ አለበት ማለት ነው? ወደ ልባችን ወርዶ ሰው በልቡ አምኖ ከዛስ በኋላ በአፉ መስክሮ ይድናል። በጆሮ እንሰማለን፣ በልባችን እናምናለን፣ ከዛ በአንደበታችን በመናገር ደግሞ ደህንነትን እንወርሳለን። ስለዚህ ቅደም ተከተሉ እንደዛ ነው። መጀመሪያ በጆሮ እንሰማለን። የሰማነው ነገር ወዴት መውረድ አለበት ማለት ነው? ወደ ልባችን ውስጥ መውረድ አለበት። በልባችን ያመንነውን ነገር በምንናገርበት ጊዜ ምን ይሆንልናል? የዘላለም ሕይወትን እናገኛለን። እና ማንኛውም ከእግዚአብሔር ቃል ለምንቀበለው ነገር ሁሉ ሰምተን ሕይወት የሚሆንልን ምን በማለት ነው ማለት በጆሮአችን የሰማነው ነገር ወደ ምን ስናዞር ወደ ልባችን ስናወርደው ነው ማለት ነው። እና አንዳንድ ጊዜ አቋራጭ መንገድን እንፈልጋለን። ወይም የእግዚአብሔርን ቃል ለሰዎች በምንናገርበት ጊዜ እንዳው ያ ሰው ቶሎ ጌታን ተቀበልኩ እንዲል ስለምንፈልግ አንዳንድ ጊዜ አቋራጭ መንገድ እንሄዳለን። የምንሄደው ምንድን ነው? እኛው ቃሉን እናነብና ከዛ በኋላ እኔ የምልህን በል ከኔ በኋላ። በልቡ ላመነ ሰው፣ የነገርነውን ነገር ሰምቶ በልቡ ላመነ ሰው ይሄ መናገር አስፈላጊ ነው። ግን አንዳንድ ጊዜ ምን ይሆናል ማለት ነው? ቃሉን ሰምቶ ገና ወደ ልብ ውስጥ ሳይገባ በመናገር ብቻ ሰው የሚድን ይመስላል። በፍጹም እንደሱ አይደለም። የእግዚአብሔር ቃል የሚናገረው ሰው በጆሮ ይሰማል፣ ከዛስ በኋላ ደግሞ በልቡ ደግሞ ያምናል። በልቡ ያመነው ሲናገር ምን ይሆንለታል? እውነት ይሆንለታል። ከሞት ወደ ሕይወት ይሸጋገራል። ፈውስንም በተመለከተ እንደዛው ነው። ስለ ፈውስ የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል በመገረፉ ቁስል ተፈወሳችሁ ይላል። የእግዚአብሔር ቃል ሕጌን ብትሰማ ቃሌን ብትሰማ በምን ትኖራለህ? በግብፃውያን ላይ ያመጣሁትን በሽታ አላመጣብህም፣ እኔ ፈዋሽ አምላክህ ነኝና። ያንን የሰማነውን የእግዚአብሔርን ቃል አምነን በልባችን ውስጥ በምናሳድርበት ጊዜ ምን ይሆናል ማለት ነው? እምነት ይሆንልናል። የታመነውን በልባችን በአንደበታችን ስንናገር ደግሞ ፈውስ ይሆንልናል። እግዚአብሔር ይመስገን። እና ይሄ ነው ቅደም ተከተሉ ማለት ነው። እና መስማት፣ ከዛስ በኋላ ደግሞ በልብ ማድረግ፣ ከዛ ደግሞ በአንደበታችን መናገር። ስለዚህ አንደበታችን ላይ ምን አለ ማለት ነው? ሕይወትም ሞትም አለ። ልክ በዚህ ሁኔታ ሕይወትን እንደምንቀበል ሁሉ አንዳንድ ጊዜ ደግሞ ከእግዚአብሔር ፈውስንም ተቀብለን ከእግዚአብሔር መልካምንም ነገር ደግሞ ተቀብለን ከዛ በኋላ በአንደበታችን ልናፈርሰው ደግሞ እንችላለን። እና ፈውሳችንን እግዚአብሔር እንደፈወሰኝ እርግጠኛ ሆኜ አውቄ ከዛ በኋላስ ልክ ትንሽ ደግሞ ተፈውሻለሁ እኮ መፈወሴን በሰውነቷ አወቀች ይላል አይደለም? ማርቆስ ምዕራፍ 5 ላይ የደም አወቀች በሰውነቷ። ፈውሳችንን እንኳን ካገኘን በኋላ፣ ከተቀበልን በኋላ፣ መዳናችንን እንኳን ካወቅን በኋላ ከዛ በኋላ ወጣ እንልና እንዴት ነበር እንዴት ነው የሚያም ሲባል አሁን እኮ ተቀብለናል ድነናል። ከዛ በኋላ አሁን ለሰዎች መልስ ለመስጠት እንደዚህ አድርጎ በዚህ ገብቶ በዚህ ወጥቶ ምንም ሐኪሞች አይደሉ የሚረዱ ነገር የለም። ነገር ግን ያመንነውንና የተቀበልነውን ፈውስ መልሰን በአንደበታችን ምን እናደርገዋለን? እናፈርሰዋለን። ስለዚህ እምነታችን ካመንን በኋላ በእምነት የወረስነው ነገር አንደበታችንን መጠበቅ አስፈላጊ ነው ማለት ነው። ለዚህ ነው ዛሬ ስለ አንደበት የምንነጋገርበት ምክንያት አንደበት ወሳኝ ስለሆነ መንፈሳዊ ሕይወታችንን የት ቦታ ላይ እንዳለ ቅድም ልክ ሶስት ነገሮችን በስጋ እንዳሉ ነገሮች ሁሉ በመንፈሳዊ ነገርም ደግሞ አንዱ መንፈሳዊ ሕይወታችን የት ጋር እንዳለ የሚነግረን የአንደበታችን ሁኔታ ነው። እና አንደበታችንን ከዚህ የተነሳ ነው ምን ማድረግ ያለብን ማለት ነው፣ መጠበቅ ያለብን። አንደበት ያ ብቻ ደግሞ አይደለም። ጌታ ኢየሱስ ክርስቶስ በሚናገርበት ጊዜ በማቴዎስ 12:33-34 ላይ ሄደን በምናይበት ጊዜ ጌታ ኢየሱስ ክርስቶስ ስለሚናገራል ስለ መልካም ፍሬ ስለምታፈራና እንደዚሁም ደግሞ ክፉ ፍሬ ወይም ደግሞ መጥፎ ፍሬ ስለሚያፈራው ዛፍ በሚናገርበት ጊዜ በምን ታውቃላችሁ ነው ያለው። ከፍሬው ታውቃላችሁ። ስለዚህ ዛፉ መልካም ከሆነ ፍሬው ምንድን ነው የሚሆነው? መልካም ነው የሚሆነው። ፍሬው መልካም ከሆነ ዛፉም እንደዚሁ መልካም ነው የሚሆነው። ክፉም ከሆነ ደግሞ እንደዛ። ግን በምንድን ነው እዛ ላይ ሄደን ስናነብ እንደዚህ ይላል። ላንብብላችሁ ማቴዎስ 12:33-34 ዛፍ ሁሉ በፍሬው ስለሚታወቅ መልካም ፍሬ እንድታገኙ መልካም ዛፍ ይኑራችሁ፣ መጥፎ ዛፍ ቢኖራችሁ ግን መጥፎ ፍሬ ታገኛላችሁ። እናንተ የእፉኝ ልጆች፣ እናንተ ክፉዎች ስትሆኑ መልካም ነገር መናገር እንዴት ትችላላችሁ? በልብ ውስጥ የሞላውን አንደበት ይናገረዋል።
ስለዚህ ልክ እንደ ዛፉ ሁሉ ማለት ነው መልካም ነገር በልባችን ውስጥ ካለ በምን ይወጣል ማለት ነው? በአንደበታችን ይወጣል። ስለዚህ በልባችን ውስጥ ያለው ክፉ ነገር ከሆነ ከአንደበታችን የሚወጣው እንደዚሁ ክፉ ነገር ይሆናል። እና አንደበታችን እንግዲህ ምንድን ነው የሚያሳየው? የልባችንን ሁኔታ ያሳየናል ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ስለዚህ የእግዚአብሔር ቃል ይሄ የአንደበት ጉዳይ ወሳኝ መሆኑን ካየን እስቲ ይሄንን በእግዚአብሔር ቃል ውስጥ አንደበታችን ደግሞ የሚያመጣቸውን ነገሮች አብረን እንመለከታለን። እና አንደበታችን እንግዲህ ምንድነው ቅድም ያለው የሚናገረው ነገር አለ። አንደበታችን ልክ ለሐኪሙ እንደሚነግረው ሁሉ የአንደበታችን ሁኔታ ለመንፈስ እግዚአብሔር ራሱ ወደኛ ሲመጣ፣ መንፈስ ቅዱስ ወደኛ ሲመጣ አንዱ የሚነግረን ነገር የልባችን ሁኔታ ይነግረናል። እንደገና አንደበታችንን ነው። አንደበታችን በቀጥታ ያለውን መንፈሳዊ ቦታችንን ያሳያል። አሁን ጌታ ኢየሱስ ክርስቶስ በተናገረው ክፍል ላይ ምንድን ነው ያለው? ሰው በልቡ ያለው ነው የሚወጣው። ስለዚህ ያ ምን ማለት ነው? ዛፉ ምን ነው እዚህ ጋር የወከለው ማለት ነው። ዛፉና ልብ ነው እዚህ ጋር ተመሳስለው የቀረቡት። ልክ እንደዛ ሁሉ ደግሞ በአፍ የሚወጣው እና ፍሬው ደግሞ አንድ ነው ነው የሚለን። ስለዚህ በልባችን ውስጥ ያለው ነገር በአፋችን መውጣት ማለት ልክ በዛፍ ውስጥ ያለው ነገር እንደሚወጣ ነው ይለናል። እና ስለዚህ እንግዲህ ክፉ ዛፍ የሚወጣው ከዛ የተነሳ፣ ይቅርታ፣ ክፉ ፍሬ የሚወጣው ከክፉ ምንድን ነው? ልብ ነው ማለት። መልካም ፍሬ ደግሞ የሚወጣው ደግሞ ከምንድን ነው? ከመልካም ፍሬ ነው። ስለዚህ ይሄ በአንደበታችን የሚወጣው እንግዲህ የሆነ ነገር እንዳለ ታየ ማለት ነው። አንደበታችን የሚያመጣው ነገር ክፉ በልባችን ውስጥ ካለ ያንን ማስተካከል አለብን ማለት ነው። ስለዚህ እስቲ ሶስት ነገሮችን ከመጽሐፍ ቅዱሳችን ላይ እናያለን። ከአንደበት የተነሳ የሚመጡ የበሽታ ሶስት ምልክቶችን አብረን እንመለከታለን። የመጀመሪያው የሚታየው ምሳሌ 10 ቁጥር 19 ላይ ነው። እንግዲህ አንደበት እንዴት ለኃጢአት ምክንያት እንደሚሆን ከእግዚአብሔር ቃል የምንመለከተው የመጀመሪያው ምሳሌ 10 ቁጥር 19 ላይ ያለው ነው። አንደኛው የመጀመሪያው የምናየው ማለት ከቃላት ብዛት ኃጢአት አይታጣም፣ አንደበቱን የሚገታ ግን ጠቢብ ነው ይላል። ስለዚህ አንድ ቁጥር የበሽታ ምልክት ለእያንዳንዳችን፣ አሁን ስለማን ነው የምንናገረው? ስለ ራሴ ነው ማለት አይደል? እያንዳንዳቸው ስለ ራሳችን ነው የምናየው። እና ሰው ቃሉ ምንድን ነው ነው የሚለው እግዚአብሔር ቃል መስታወት ነው አይደለም? ስለዚህ ቃሉን በምንሰማበት ጊዜ ፊት ለፊት ቃሉን ከሆነ የምናየው ቃሉ የሚያሳየው ማንን ነው? እኔን ነው። አሁን እኔ እየተናገርኩኝ የማየው ማንን ነው ማለት ራሴን ነው። እያንዳንዳችን ራሳችን ነው የምናየው። ስለዚህ በዚህ ውስጥ ምን ይላል? ከቃላት ብዛት ኃጢአት አይታጣም። ማንኛችንም ብንሆን አንደበታችንን በመቆጣጠር ፍጹም የሆንን ሰዎች የለንም፣ ማንም የለም ይላል ሐዋርያው ያዕቆብ። አንደበቱን የሚገታ ሰው እንደሌለ ይናገራል። ምን ማለት ነው? የቱንም ያክል በመንፈሳዊ ሕይወታችን ያደግን ብንሆን አንደበታችንን ሙሉ በሙሉ መቆጣጠር አንችልም። አንደበቱ የፍጹምነት የአንድ ሰው ፍጹም ነው ወይም ደግሞ የአንድ ሰው ይሄ ሰውዬ ጥሩ መንፈሳዊ ሕይወት አለን ብለው ምንድነው የሚለካው? መለኪያው ምንድን ነው ማለት አንደበት ነው። አንደበት ነው ያንን የሚለካው። ስለዚህ አንደበቱ ሙሉ በሙሉ የሚቆጣጠር ሰው ከሆነ ያ ሰው በእውነትም ፍጹምነት ደረጃ ደርሷል ማለት ነው። ምን ማለት ነው? እያንዳንዳችን በተለያየ ጊዜ ምን ያጋጥመናል ማለት ነው። ይሄ በሽታ በእኛ ውስጥ አለ፣ በእኔ ውስጥ አለ፣ በእያንዳንዳችን ውስጥ አለ። እከሌ ውስጥ አይደለም፣ እኔ ውስጥ አለ። ስለዚህ እያንዳንዳችን የምናገኘው የመጀመሪያው እንግዲህ ምን የሚል ነው ማለት ነው? የቃላት ብዛት። ከተለያየ ምክንያቶች የተነሳ አንዳንዴ ቃሎች እናበዛለን። ምናልባት አንዳንድ ቀን ያልጸለይንበት ቀን ሊሆን ይችላል። እና ልክ አለ አይደለም የጸሎት በእግዚአብሔር የምንቆይበት ጊዜ ካለ ያንን ጊዜ ስንተው፣ በእግዚአብሔር መቆየት ስንተው፣ ወይም ደግሞ የእግዚአብሔርን ቃል ማንበብ ስንተው፣ ወይም ደግሞ ወደ አምልኮ እግዚአብሔር ወደ ሰጠን ህብረቶች መምጣትን ስናቆም፣ እንደዚህ እንደዚህ የተለያዩ ነገሮች ብቻ በመንፈሳዊ ህይወታችን ውስጥ ዝለት በሚኖርበት ጊዜ፣ በመንፈሳዊ ህይወታችን ውስጥ ድካም በሚኖርበት ጊዜ በጣም የሚለቀቀው የመጀመሪያ ነገር ቢኖር ምንድን ነው? አንደበታችን ነው። እና ዝም ብለን እናወራለን ማለት ነው አይደለም? ዝም ብለን እናወራለን። እና እግዚአብሔር ቃል ደግሞ ምንድን ነው የሚለው? ከቃላት ብዛት ኃጢአት አይታጣም። የቱንም ያክል የምንናገረው መልካም ነው ብለን ብናስብ፣ የቱንም ያክል ደግ ነው ብለን ብናስብ፣ ቃላት ባበዛን ቁጥር በሌላ አነጋገር ወሬ ባበዛን ቁጥር ምን ይኖራል ነው የሚለው መጽሐፍ ቅዱስ? ኃጢአት ይኖራል ይላል። አንደበቱን የሚገታ ግን ምንድን ነው ይላል? ጠቢብ ነው። ስለዚህ የመጀመሪያው አንደበታችንን መንፈስ ቅዱስ ሲያየው የሚጠይቀን ይሄንን ነው። የሚነካካው ነገር ቢኖር እንደዛ ነው። እና ስንት ጊዜ ነው እንደዚህ ብዙ አውርታችሁ አውርታችሁ ከዛ በኋላ ልክ ወደ ጸሎት በርከክ ስትሉ ምንድን ነው የሚሆነው? ወዲያውኑ መጸለይ ይቻላል? አይቻልም። ስለዚህ ምን ማድረግ እንጀምራለን? ጌታ ሆይ ይቅር በለኝ። በቃ ይገባናል ማለት ነው። የሆነ ነገር የተላለፍነው ነገር እንዳለ ይገባ የተላለፍነው ይሄንን ነው። ከብዙ ቃላት የተነሳ ምን ማለት ኃጢአት። አንዳንድ ጊዜ እንደዚህ ብዙ እንዳወራው ሲገባኝ ምንም የተሳሳትኩ ነገር ትዝ እንኳን ባይለኝም እንኳን በደፈናው እንደዛ ብዬ እጸልያለሁ። ጌታ ሆይ በቃ ዛሬ ብዙ አውርቻለሁ፣ በቃ በዚህ ውስጥ ደግሞ ቃልህ ነው፣ ኃጢአት ሳይኖር አይቀርም ይላል፣ በቃ ይቅር በለኝ ብዬ እኔ ንስሐ እገባለሁ ለራሴ። ስለዚህ ይሄንን እያንዳንዳችን ልንለማመደው ያስፈልጋል። ከዚህ ሁሉ መጀመሪያውኑ ምንድን ነው ማለት ነው? አንደበትን መቆጠብ፣ አስፈላጊ ያልሆነን ነገር ዝም ብለን ለአንደበታችን እንዳው ልቅ ካደረግነው ምን ያደርገናል ማለት ነው? መልሶ ምን ያደርገናል? በቃ ድፍረታችን ይወስድብናል፣ እምነታችን ይወስድብናል። በእግዚአብሔር ፊት ለመጸለይ በእምነት እንዳንጸልይ ምን አንገታችንን ያስደፋናል። ስለዚህ ከዚህ ሁሉ የሚሻለው ምንድን ነው? አንድ ቁጥር እንግዲህ ማስተካከል አንደበታችን በተመለከተ ያለው ምንድን ነው? ንግግርን ምን አለማድረግ ማለት ነው፣ አለማብዛት ነው። እግዚአብሔር የተመሰገነ ይሁን። እና ስለዚህ ቃላት በበዙ ቁጥር ምን ሊኖር ይችላል ማለት ነው? ኃጢአት ሊኖር ይችላል። ከዚህ ጋራ ምናልባት ብዙ ከመናገር ጋራ ብዙ ጊዜ ቦታ የማንሰጠው ደግሞ ነገር አለ። እንደው ዛሬ ይህንን ደግሞ አብረን ብንመለከተው ደስ ይለኛል። ከዚሁ አሁን ካነበብነው ጋር አሁን ካልኩትም ያ ነው አንደኛው ነገር ነው፣ ግን ጠንከር የሚል ደግሞ ሌላ ነገር ደግሞ አለ። መክብብ ምዕራፍ 5 ከ1 እስከ 3 ላይ ደግሞ ያለውን አብረን እንሄዳለን። መጽሐፈ መክብብ ምዕራፍ 1 እስከ 3 ላይ እንደዚህ ይላል፣ ወደ እግዚአብሔር ቤት ስትሄድ እግርህን ጠብቅ፣ ለመስማት መቅረብ የሰነፎችን መስዋዕት ከማቅረብ ይበልጣል፣ እነርሱ ክፉ እንደሚሰሩ አያውቁምና። በአፍህ አትፍጠን፣ በእግዚአብሔርም ፊት ማንኛውንም ነገር ለመናገር በልብህ አትቸኩል። እግዚአብሔር በሰማይ አንተ ደግሞ በምድር ነህ። ስለዚህ ቃልህ ጥቂት ይሁን። በስራ ብዛት ሕልም እንደሚታይ ብዙ ቃል ባለበትም የሞኝ ንግግር ይገለጣል ይላል። በዛው በአንድ ቁጥር ላይ ነው ያለነው፣ ብዙ ቃላትን ማብዛት ላይ ነው። እዚህ ጋር ደግሞ የሚለው ምንድን ነው? ይሄ ቃላትን ማብዛት ወሬ ስናወራ ብቻ አይደለም። እና አሁን የመጀመሪያው ያንን ነው የሚለው፣ ግን በዚህ ውስጥ ደግሞ ምንም አለ ማለት ነው። በሰው ፊትም ብቻ ሳይሆን በማን ፊት? በእግዚአብሔርም ፊት። ወደ እግዚአብሔር ቤት ስትገባ በእግዚአብሔር ፊት በምትቀርብበት ጊዜ ምን ሁን? ለማዳመጥ። አንዳንድ ጊዜ በልማድ ዝም ብለን የምንጸልይ ከሆነ የሚታየን ቀርበን ከዛ የራሳችን ጸሎት በቃ ዝም ብለን ያንን ብዙ መናገር ነው። ያ እውነተኛ ጸሎት አይደለም። የእግዚአብሔር ቃል እዚህ ጋር የሚለው ምንድን ነው? በእግዚአብሔር ፊት በምትቀርብበት ጊዜ ለመስማት ቅረብ። ስትቀርብ ራሱ የመጀመሪያው ነገር አንተ ያለህን ነገርህን ለመዘርገፍ ከመሆኑ በፊት አንተ ራስህ ከእግዚአብሔር ለመስማት ሆነ ምን ተዘጋጅተህ ቅረብ። እግዚአብሔር ይናገራል። እግዚአብሔር የተመሰገነ ይሁን። በጎቼ ምን ያደርጋሉ ይላል? ድምፄን ይሰማሉ። ወደ እግዚአብሔር ፊት ስንቀርብ እግዚአብሔር ለሁላችንም ይናገራል። እግዚአብሔር የማይናገረው ሰው የለም። እግዚአብሔር በአንድም በሌላም ይናገራል ያለ እግዚአብሔር ቃል በኢዮብ 33 ላይ። ሰው ግን ምን አያደርገው? አስተውሎ። በተለያየ መንገዶች እግዚአብሔር ይናገራል። ስለዚህ ወደ እግዚአብሔር ፊት በምንቀርብበት ጊዜ እግዚአብሔር ይናገርሃልና፣ መንፈስ ቅዱስ ይናገርሃልና። ስለዚህ መስዋዕትን ከማቅረብህ በፊት በፊቱ ምን አድርግ ነው የሚለው? ረጋ ብለህ እግዚአብሔርን አዳምጥ። ለመስማት መቅረብ የሰነፎችን መስዋዕት ከማቅረብ ይበልጣል፣ እነርሱ ክፉ እንደሚሰሩ አያውቁምና። ስለዚህ አንዳንድ ሰዎች፣ ይሄ እንግዲህ የብሉይ ኪዳን ሰዎች ናቸው። በብሉይ ኪዳን እንደምታውቁት ሁል ጊዜ መስዋዕት ማቅረብ እንዳለባቸው ያውቃሉ። ስለዚህ ያንን ይዘው መስዋዕታቸውን ይዘው ይመጣሉ እና ከዛም በኋላ ደግሞ ክፉ ስራቸውን እንኳን ለማስተካከል አይሞክሩም። ዝም ብለው አቅርበው የሰነፍ መስዋዕት አቅርበው ይሄዳሉ። አንተ ግን እንደዛ አትሁን። እናንተ ግን ለመስማትም ደግሞ ተዘጋጅተህ ሂድ። ስለዚህ ወደ እግዚአብሔር ቤተ መቅደስ ሰዎች በሚሄዱበት ጊዜ ይሄ ምክር የሚመክረው ነገር እንግዲህ ቢኖር ምንድን ነው ማለት ነው? አትፍጠን፣ መስዋዕትንም ደግሞ ካቀረብክ በኋላ ደግሞ ቆይ፣ በእግዚአብሔር ቤት ውስጥ ሆነ የሚነገረውን ቃል ስማ፣ እግዚአብሔር የሚናገርን ነገር ሁሉ አዳምጥ። የመጀመሪያው እግዚአብሔር ለእስራኤላዊ የተናገራቸው ወደ ዘዳግም ላይ ሄደን በምናይበት እስራኤል ሆይ ስማ የሚል ነው የመጀመሪያው ትልቁ። እና ይሄ በፍጹም ልብህ እግዚአብሔር አምላክህን ውደድ። እንደዚሁም ደግሞ ሁለተኛው ደግሞ እዛው ላይ ደግሞ በፍጹም ልብህ አምላክህን ውደድ፣ ባልንጀራህን ደግሞ እንደ ራስህ አድርገህ ውደድ። ያ የሚለውን ሲነግራቸው እስራኤል ሆይ ስማ ብሎ ነው የመጀመሪያ። ወደ እግዚአብሔር ስንቀርብ፣ ወደ እግዚአብሔር ቤት በምንመጣበት ጊዜ ተዘጋጅተን መምጣት ያለብን ለማን ነው ማለት ነው? ለመስማት ነው። ማንን ለመስማት? ዘማሪዎችን ለመስማት አይደለም፣ ፕሮግራም መሪውን ለመስማት አይደለም፣ ሰባኪውን ለመስማት አይደለም። እግዚአብሔርን ለመስማት ተዘጋጅተህ ና። እንደዛ ከሆነ እግዚአብሔር ይናገራል። ፕሮግራም በሚመራው ይናገራል፣ በሚዘምረው ይናገራል፣ በቃሉ ሲመጣ ይናገራል፣ በጸሎት ውስጥ ይናገራል። እግዚአብሔር ምንም ሰው ሳይናገር እንኳን በፊቱ ስለቀረብክ እንኳን እግዚአብሔር ይናገርሃል ነው የሚለው። ስለዚህ ወደ እግዚአብሔር ቤት በምንመጣበት ጊዜ ምን ማድረግ አለብን ማለት ነው? ለመስማት ነው መፍጠን ያለብን። እና ምን ይላል? በልብ ደግሞ አትቸኩል። እግዚአብሔር በሰማይ አንተ ደግሞ በምድር ነህ። ስለዚህ ቃልህ ጥቂት ይሁን። በእግዚአብሔር ፊት ስትቀርብ ጥቂት ቃል ይሁን። ምንድን ነው ያ የሚሆንበት ምክንያት? እና አትፍጠን መስዋዕትን በምታቀርብበት ጊዜ። ይሄ ማለት እንግዲህ ዋናው ምክንያት እንግዲህ ምንድን ነው? ቃልህ በእግዚአብሔር ፊት ጥቂት መሆን ያለበት በእግዚአብሔር ፊት የተናገርከው ነገር ሁሉ ምንድን ነው የሚሆነው? ምንድን ነው የሚሆነው? ቃል ኪዳን ነው የሚሆነው። ስለዚህ አንዳንድ ጊዜ በእግዚአብሔር ፊት ቀርበን ጸሎታችን ብቻ አይደለም፣ ንግግራችን ብቻ አይደለም፣ መዝሙራችን ላይ እንኳን ልንጠነቀቅ ይገባል። ድሮ ኢትዮጵያ በነበርንበት ጊዜ የምንወደው አንድ መዝሙር ነበርና ልክ የሆነ ቁጥሩ ላይ ስደርስ ብዙ ጊዜ በቃ አሳልፈዋለሁ። እና ምክንያቱም እንደዛ እያልኩ ነው ወይ ብዬ ራሴ ልቤን ስለምና ምንድን ነው የሚለው፣ በቃ ሁሉን ነገር ቃሉን አልመጣልኝም። ብቻ ግን መዝሙሩ የሚለው ምንድን ነው? አቤቱ፣ እሺ ቃሉ አልመጣልኝም፣ ግን ብቻ በመዝሙር ውስጥ የሚለው ነገር ምንድን ነው? በቃ ሁሉን ነገር በቃ ለአንተ ሰጥቻለሁ፣ በቃ ምንም ነገር እውነት ነው ወይ? እንደዛ እውነት ነው ወይ? በእግዚአብሔር ፊት እንደዛ እውነት ነው ወይ? እና ልክ እንደዛ ከሆነ ምናልባት በኪሳችን ውስጥ ያለውን ነገር ሁሉ እግዚአብሔር ስጥ ብሎ ቢለኝ ለመስጠት ዝግጁ ነኝ ወይ? በእግዚአብሔር ፊት ሆኜ በቃ ያለኝን ሁሉ ሰጠሁ፣ አንተ የምትለኝን ነገር ሁሉ አደርጋለሁ አምላኬ ብዬ ስል ምን ማለት ነው? ማለት ምንም ነገር ቢጠይቀኝ ሕይወቴን እስከ መስጠት ድረስ ራሴ ምን አያልኩ ቃል እየገባው ነው ያልኩት። የእግዚአብሔር ቃል ግን ምንድን ነው የሚለው? በእግዚአብሔር ፊት ቀርበህ የምትሳለውን ነገር ምን አድርግ ነው የሚለው? ተጠንቀቅ ነው የሚለው። እግዚአብሔር የተመሰገነ ይሁን። ምክንያቱም በምንናገረው ነገር በኋላ ምን ሊሆን ይችላል ማለት ነው? ለራሳችን ፈተና ሊሆንብን ይችላል። እግዚአብሔር ቃላችን ይሰማል። እሱ ቃል ኪዳኑን እንደሚያከብር ሁሉ ደግሞ እኛም ደግሞ ቃላችንን እንድንጠብቅ ደግሞ እግዚአብሔር ይጠብቀናል። እግዚአብሔር የተመሰገነ ይሁን። ለዚህ ከመሳላችን በፊት ስለት ማለት ምናልባት እኛ አሁን ስለት አንሳልም ልንል እንችል ይሆናል። ግን ስለት ማለት ምንድነው? በእግዚአብሔር ፊት የምንናገራቸው ንግግሮች፣ እግዚአብሔር ሆይ እኔ እንደዚህ አላደርግም፣ እግዚአብሔር ሆይ ከዛሬ እንደዚህ የምላቸው ነገሮች አስበንበት ተጠንቅቀን ልንል ይገባል ማለት ነው። አለበለዛ ነገ ምን ሊሆንብን ይችላል ማለት ነው? ወጥመድ ሊሆንብን ይችላል ማለት ነው። እግዚአብሔር የተመሰገነ ይሁን። እና እኔ ሳራን ለእጮኝነት በጠየቅኩበት ጊዜ አንድ ነገር ሆነ እና ያም የሆነው ምንድነው? ቀለበት እንትን እሰጥሻለሁ፣ እንግዲህ ያን ቀለበት እንግዲህ ታደርጊያለሽ አልኩኝ። ብዬ ስል ነው እኔ ቀለበት አላደርግም አለች። ምን ነው ስላት እኔ በእግዚአብሔር ፊት ቃል ገብቻለሁ። ምክንያቱም ከዛ ብዙ ወርቅ ጌጣጌጦችን ታደርግ ስለነበረ እሷና በእግዚአብሔር መካከል የገባችው ቃል በቃ በሙሉ አውልቃ አስቀምጣለች። ከዛሬ ጀምሮ ሁለተኛ አላደርግም በሚል ቃል ኪዳን ማለት ነው። ስለዚህ ጌታ ፊት እንደዛ ቃል ገብቻለሁ አለች። ደግነቱ የእግዚአብሔር ቃሉን አለ አይደለም፣ ይሄንን በተመለከተ እግዚአብሔር አስቀድሞ ያስተማረኝ ነገር ስለነበር ይሄን ስትነግረኝ ወደ መለስኩላት መልስ ምን ነበር? አይ ምንም ችግር የለም፣ አሁን እኮ ባል ልታገቢ ነው፣ ባልሽ ልሆን ነው አልኳት። ስለዚህ ጥቅሱን አወጣሁና አሳየኋት። ጥቅሱ የሚለው ምንድነው? በእግዚአብሔር ቃል ላይ ሴቲቱ አንድ ነገር መሐላ ብትምል ከዛ በኋላ ባልየው ደግሞ ቢሰማ ስለቱን እና ሰምቶ ዝም ቢል ስለቱ ይጸናል ይላል። ነገር ግን እሱ ካፈረሰው ደግሞ የፈረሰ ይሆናል። እና እሱን አነበብኩላት። ያው እንደዚህ ነው የሚለው። ስለዚህ አሁን ማድረግ ትችያለሽ አልኳት። እውነት ማድረግ እችላለሁ? አዎን። ስለዚህ ያው እስከ ዛሬ ድረስ በደንብ አድርጋ ታደርጋለች። እግዚአብሔር የተባረከ ይሁን። እና ስለዚህ እንግዲህ ምን ማለት ነው? በእግዚአብሔር ፊት መጠንቀቅ አለብን። እና የተናገርነውን ቃል እግዚአብሔር ይጠይቀናል። አንዳንድ እንዳው ቸኩለን የገባነው ነገር ካለ ቶሎ ከእግዚአብሔር ፊት እና በእግዚአብሔር ፊት ንስሐ መግባት ቢያስፈልግ ንስሐ ገብተን ነገራችንን ልናስተካክል ይገባል። ስለዚህ የመጀመሪያው እንግዲህ ልንጠነቀቅ የሚገባው እንግዲህ ምንድን ነው? ይሄን ነው ማለት ነው። ብዙ መናገር እንግዲህ በሰው ፊት ብቻ አይደለም፣ እንደዚሁም በማን ፊት ነው ያልነው፣ በእግዚአብሔርም ፊት ደግሞ እንደዛ ያስፈልጋል ማለት ነው። እግዚአብሔር የተመሰገነ ይሁን። እሺ፣ ወደ ሁለተኛው ላይ ደግሞ እንሄዳለን። ሁለተኛው ደግሞ ችግር ያለው ማቴዎስ ምዕራፍ 12 ቁጥር 36 ላይ እንደዚህ ይላል፣ ነገር ግን እላችኋለሁ ሰዎች ስለተናገሩት ከንቱ ቃል ሁሉ በፍርድ ቀን ይጠየቁበታል ይላል። ይህን ቃል ምን ያክል ክርስቲያኖች እንደምንመለከተው አላቅም። እና በቃ እኔ በጸጋ ነው የዳንኩት፣ አንዴ ከዳንኩኝ ለዘላለም ድኛለሁ የሚል አይነት ትምህርት እንዳለ አውቃለሁ። ነገር ግን ያ አደገኛ ነገር ነው። እውነት ነው። እግዚአብሔር ድህነታችን አስቀድሞ ነው የወሰነው። እግዚአብሔር ይመስገን። ስለዚህ እግዚአብሔር አስቀድሞ ድህነታችን ወስኖ አሜን። ግን ከዛ በኋላ ደግሞ የኛ ደግሞ ድርሻ አለ። እግዚአብሔር ቃል እዚህ ጋር የሚለው ምንድን ነው? ስለተናገሩት ከንቱ ቃል ሁሉ በፍርድ ቀን ይጠየቁበታል። ሌሎች ሁለት ሶስት ጥቅሶችን እንደዚሁ ከዚህ ጋር አብረን ልንመለከት እንችላለን። ነገር ግን ዋናው ነገር የእግዚአብሔር ቃል የሚለው በምድር ሆነን የምንናገረው ከንቱ ንግግር ሁሉ በእግዚአብሔር ፊት ምን እናደርግበታለን? መልስ እንሰጣለን። ስለዚህ ይሄን ካወቅን፣ ይሄን ከተረዳን አንደበታችን ልንጠነቀቅ ይገባል ማለት ነው። በአሁኑ ጊዜ ታውቃላችሁ፣ አሁን አንዳንድ ጊዜ ወይ አውሮፕላን ማረፊያ እንደዚህ ሄዳችሁ እቃ እንደዚህ ኤርፖርት ውስጥ እቃ እንኳን ቢጠፋባችሁና ሄዳችሁ ሪፖርት ካደረጋችሁ በካሜራ አይተው ኤርፖርት ከገባችሁ እስከወጣችሁበት ሰዓት ያለውን ነገር ሁሉ በደንብ በመታወቂያችሁና ከዛ ላይ ያለውን አመሳክረው ይኸውና እቃው ብለው ይሰጧችኋል። ወደኋላ ሄዶ በመመልከት ማለት ነው። ስለዚህ እንግዲህ የሰው ቴክኖሎጂ እዚህ ደርሷል። ሌላ ቴክኖሎጂ አሁን ያልደረሰበት ግን የሚቻል በሳይንስ እንደሚቻል የሚታወቅ ነገር ደግሞ ምንድን ነው? ዓለም ከተፈጠረ ጀምሮ ከአዳም ጊዜ ጀምሮ የተነገረው ንግግር ሁሉ የትም አይሄድም። ሁሉም ከሰማይ በታች ወይም ደግሞ ከ atmosphere ኡ በታች ሁሉም እዚህ አለ። የጠፋ ምንም ድምፅ የለም። እና ብርሃን የሆነ ነገር ሊጠፋ ይችላል፣ አልፎ ዘልቆ ስለሚሄድ፣ atmosphere አልፎ ስለሚሄድ ድምፅ የትም አይሄድም። ስለዚህ አዳም የተናገረው ንግግር አለ፣ በዚህ በአየር ውስጥ አለ። ጌታ ኢየሱስ ክርስቶስ የተራራው ስብከት በአየር ውስጥ፣ ይሄ ፊዚክስ ነው፣ ሳይንስ ነው ይሄ በነገራችን ላይ። ምክንያቱም ድምፅ ከዚህ ከ atmosphere ኣችን ውጭ vacuum የሚባል ነገር አለ። ያንን ማለፍ አይችልም። ስለዚህ ድምፅ ሁሉ፣ የሰው ድምፅ ሁሉ እዚሁ ነው ያለው። ስለዚህ ምናልባት ወደፊት ቴክኖሎጂ ጌታ ካልመጣ፣ ጌታ ከዘገየ ቴክኖሎጂ ምናልባት እነዚህ ከዳመና ውስጥ አሁን ዝም ብሎ አሁን cloud የሚባሉ ዝም ብሎ ነው። አሁን cloud እንደው ሌላ ስም ስላጡ ነው። እውነተኛ ግን ከ cloud ውስጥ የእውነት እዚህ ከዚህ ከሰማዩ ከአየሩ ውስጥ ግን ድምፅ download ማድረግ ይቻላል። ስለዚህ እንግዲህ ሳይንስ ሁሉ ጊዜ ይቀድማል፣ ቴክኖሎጂ ወደኋላ የሚቀረው። በሳይንስ ይቻላል። በሙሉ የአዳምን ድምፅ ማግኘት ይቻላል። ጌታ ኢየሱስ ክርስቶስ በተራራው ስብከት ላይ የተሳከው ማግኘት ይቻላል። ይሄ ለሰው ነው ይቻላል የምለው፣ ለእግዚአብሔር አይደለም። ለእግዚአብሔርማ ሁሉ ነገር ይቻላል። እዚህ ጋር የሚነግረን ምንድን ነው? ሰዎች ሁሉ በምድር ለተናገሩበት ነገር በፍርድ ቀን ይጠየቁበታል። ይሄን ያለው ሐዋርያ ጳውሎስም አይደለም። ማን ነው የተናገረው? ጌታ ኢየሱስ ክርስቶስ ነው። ማቴዎስ 12:36 ጌታ ራሱን የተናገረው። ዕብራውያን መጽሐፍ ላይም እንደዚሁ ይናገራል። በፍርድ ቀን ሰዎች ወደ ኋላ ያለውን ነገር ሁሉ በእግዚአብሔር ፊት እያዩ መልስ የሚሰጡበት ጊዜ እንዳለ እንደዚሁ ይናገራል። ስለዚህ በድምፅ የተናገርነውም ይሁን በሌላ ድርጊታችን ሁሉ አንድ ቀን ምን ይሆናል? መዝገብ ተከፍቶ ያለፍንበት ኑሯችን፣ ህይወታችን ሁሉ የምናይበት ጊዜ ይመጣል። ይሄ ተረት አይደለም፣ የኛ አስተያየትም አይደለም። ነገር ግን በእግዚአብሔር ቃል ላይ የምናየው እውነተኛ ነገር ነው። ለዚህ ነው ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 5 ቁጥር 37 ላይ ሁል ጊዜ መልሳችሁ አዎን ወይንም ደግሞ አይደለም ብቻ ይሁን፣ ከዛ ነገር አትጨምሩ። ለምን? ምክንያቱም የምንጨማምራቸው ነገሮች ፍርድ ሊያመጣ ይችላል። ምናልባት አንዳንዱ ፍርድ አሁን ላይሆን ይችላል። አንዳንዱ ፍርድ ደግሞ አሁኑኑ ደግሞ ሊሆን ይችላል። ምክንያቱም ሰው የዘራውን ያንኑ መልሶ ምን ያደርጋል ይላል? ያጭዳል። ስለዚህ ለአንደበታችን አንደኛው እንግዲህ ሁለተኛው ነገር ደግሞ ምንድነው? ይሄ ነው ማለት ነው። አንደበታችንን በምንናገርበት ጊዜ ሰውን የሚያንጽ እንዲሆን በጸጋ ይላል የእግዚአብሔር ቃል። በምን እንደተቀመመ ነው የሚለው? በጨው እንደተቀመመ ምግብ እንደዚሁ የምትናገሩት ንግግራችሁ ሁሉ በምን ውስጥ ነው? በቃ በጥበብና በምን መሆን አለበት ማለት እግዚአብሔርን መፍራት በተዋሃደበት መልክ እንዲሆን ያስፈልጋል ማለት ነው። እና ይሄ ነው እንግዲህ ሁለተኛው ከአንደበታችንን በተመለከተ ሁል ጊዜ ልንጠነቀቅ የሚገባው በአንደበታችን ለተናገርነው ነገር ሁሉ መልስ እንሰጣለን። አትፍረዱ ይላል የእግዚአብሔር ቃል። እና ለምንድን ነው አትፍረዱ ብሎ የሚልበት ማለት እንዳይፈረድባችሁ። ሰው በሰፈረው መስፈሪያ በዛው ምን ይሆንበታል? ይሰፈርበታል። እና አንዳንድ ጊዜ በሚገርም ሁኔታ ከዓመታት በፊት አንድ የእግዚአብሔር ሰው በኃጢአት ወደቀ። ይሄ ምናልባት ከ40 ዓመት ወደ 40 ዓመት አካባቢ ነው። እና ስለዚህ የዛ ሰው ታሪክ በጣም ዓለምን የያዘ ትልቅ የእግዚአብሔር ሰው ስለነበረ እና የእሱ በኃጢአት መውደቅ በየመጽሔቱ በየቴሌቪዥን በቃ የዓለም ዋና ዜና ሆነ። ስለዚህ ሄዱና አንደኛው ሌላውን የታወቀውን ሰው ምን ይመስልሃል ይሄንን ነገር አሉት። ይሄ በጣም ያሳዝናል፣ ይሄ ቤተክርስቲያን ካንሰር ነው ብሎ መለሰ። ሌላው ሁለተኛውን የእግዚአብሔር ሰው ጠየቁ። ያኛው ቢሊ ግርሃም ነበር። እሱ ደግሞ እኔ የማውቀው በዚህ ሰዓት ወንድሜ የኔን ጸሎት ነው የሚፈልገው አለ። እና ልክ እንዳለውም ሁሉ ሄዶ እስር ቤትም ሁሉ ሄዶ ያንን ሰው ጠየቀው፣ አገለገለው። እና ይሄ የመጀመሪያው የተጠየቀው እንግዲህ በዛ ጊዜ በብዙ ሚሊየን የሚሆኑ ሰዎች የሚያዩት ነው። እና ያ ካንሰር ብሎ ያለው ከጥቂት ጊዜ በኋላ በተመሳሳይ ሁኔታ እሱም ደግሞ ወደቀ። እና ከዛ በኋላ ያ እንግዲህ ምን አሉ? ይኸውና እሱ ትላንትና እንዲህ ብሎ ነበር፣ ዓለማውያኖች ናቸው፣ አሁን ደግሞ እንደዚህ ሆነ ብለው ተናገሩ። ስለዚህ እኛ ምናልባት ያለን ቦታ እንደነሱ ትላልቅ ቦታ ላይሆን ይችላል። ግን ምንጊዜም ቢሆን ፈጥነን ምን ማድረግ የለብንም? መፍረድ የለብንም። ለምን? ነገ እኛም ደግሞ እንደዚሁ ሊፈረድብን ስለሚችል ማለት ነው። የሰው ልብ ውስጥ ያለውን ነገር የሚያውቀው ማን ነው? እግዚአብሔር ብቻ ነው። ስለዚህ አናቅም። በማናቀው ነገር በሰማነው ነገር ብቻ ያንን ወጥተን በሰዎች ላይ መናገር የለብንም። እና ስለዚህ በምንናገረው ይሄ ልክ እንዳው አፋችን እንደፈቀደልን የምንናገረው ነገር ያ ፍርድ ሊያመጣብን እንደሚችል እንድናስብ ያስፈልጋል ነው የሚለው የእግዚአብሔር ቃል። እና ሶስተኛው እና ምላስን በተመለከተ እንግዲህ የመጨረሻው ደግሞ የምንመለከተው ሐሜት የሚለውን ነው። እና የእግዚአብሔር ቃል እንደዚህ ይላል። ዘሌዋውያን 19 ቁጥር 16 ላይ አነብላችኋለሁ። በሕዝብህ መካከል ሐሜት አትንዛ ይላል። አማርኛው ራሱ ጥሩ ነው። እና በሕዝብ መካከል ምን አታድርግ? ሐሜት አትንዛ። ምን ማለት ነው? አታባዛ ማለት ነው አይደለም? ሐሜት አትናገር። የሰማኸውን ነገር መልሰህ ምን አታድርገው? አትድገመው። ስለዚህ ጥሩ ወንድማማቾችና ጥሩ ህብረት እግዚአብሔር የሰጠን ሰዎች ከሆነ ምን ልል ይገባል ማለት ነው። እኔ አሁን ተሳስቼ ወይም ተሳስቼም ባይሆን አለ አይደለም የሆነ ነገር አሁን ለባለቤቴ ይሄውልሽ ዛሬ እኮ እንደዚህ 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 ሆነ ብዬ ስነግራት አዝማሚያውን ካየች ምን ልታደርግ፣ አይ በቃ እዚህ ጋር ይበቃል ካለችኝ እንግዲህ ምንድነው እግዚአብሔር በእሷ በኩል እየተናገረ ነው ማለት ነው። ልክ በተመሳሳይ ሁኔታ እንደዚሁም ደግሞ እሷም ስትናገር ደግሞ እኔም ደግሞ እንደዛ ልል ይገባል ማለት ነው። እህትማማቾች ወንድማማቾችም ሁሉ እንደዛ ልናደርግ ይገባል። ስለዚህ አንድ ሰው ላያስተውለውም ይችላል። ሐሜት መሆኑ እንኳን ላያስተውለው ይችላል። አትንዛ ነው የሚለው እና ቃሉ ራሱ የሚገርም ነው። በሕዝብ መካከል ሐሜት ምን አታርግ፣ አትንዛ። ምን ማለት ነው? መስማት ላንከለክል እንችላለን። ሰው ሊነግረን ይችላል። ግን የሰማኸውን ነገር ምን አታርገው ነው፣ አታስተላልፈው አንተ። ሐሜት የሚሆነው ያን ጊዜ ነው። እና የሰማነውን ነገር ምን ስናደርገው ማለት ነው፣ እኛም ደግሞ ስንናገረው። ደግሞ ብዙ ጊዜ ደግሞ የሚሆነው ምንድን ነው? መጀመሪያ የሰማው ሰው አንድ ይሰማል። ከዛ ለሁለተኛው አንድ ነገር ጨመር አድርጎበት ይሰማል።
መጨረሻ ላይ ዞሮ ሰውየው ጋር ሲመጣ በፍጹም ሌላ ታሪክ ሆኖ ነው ቁጭ የሚለው። እና ራሱ ባለቤቱ እንኳን ቢሰማው እንኳን፣ የተናገረው እንኳን ቢሰማው እንኳን እስከማያውቀው ድረስ፣ wow እኔም እኮ የማውቀው እንደ ተመሳሳይ ታሪክ አለ ብሎ እስከሚል ድረስ ማለት ነው። ለምን? እየተጨመረበት እየተጨመረበት እየተጨመረበት። ግን ይሄ በእግዚአብሔር ፊት ምን የሚያደርግ ነገር ማለት ነው? እግዚአብሔር የሚጠላው የሚጸየፈው ነገር ነው። እግዚአብሔር የሚጠላቸው ሰባት ነገሮች አሉ ይልና ምሳሌ ላይ አንዱ በጣም አድርጎ የሚጠላው የመጨረሻ የሚጠላው ነገር የትኛውን ነው ይላል። ሰባተኛው በወንድማማች መካከል ምን የሚያደርግ ይላል? ጠብን የሚዘራ። ያ ደግሞ የሚመጣው በምንድን ነው? ሐሜትን በማስተላለፍ። ስለዚህ ሶስተኛው ይሄ ስለሆነ እንግዲህ ምን ማድረግ አድርጎ ነው የእግዚአብሔር ቃል የሚለው? ይሄንን አይነቱን ነገር እስቲ እንዳለ ብናነበው ዘሌዋውያን 19 ላይ ከ16 እስከ 17፣ በሕዝብ መካከል ሐሜት አትንዛ፣ የባልንጀራን ሕይወት አደጋ ላይ የሚጥል ማንኛውንም ነገር አታድርግ፣ እኔ እግዚአብሔር ነኝ። ወንድምህን በልብ አትጥላው፣ የበደሉ ተካፋይ እንዳትሆን ባልንጀራህን በግልጽ ገስጸው። ስለዚህ በወንድምህ መካከል እንኳን የሆነ እንኳን ችግር እንኳን ካለ ከዛ በኋላ አንተ ሄደህ ስለ ወንድምህ ምን አታርግ፣ አትንገር፣ አታባዛ፣ ሐሜት አታባዛ። ይልቁንስ የበደሉ አንተም ተካፋይ እንዳትሆን ሂድና ባልንጀራህን በግልጽ ምን አድርገው ይላል፣ ገስጸው። ከባልንጀራ ጋር በሌላ በኩል አስተካክል። ጌታ ኢየሱስ ክርስቶስም እንዳለው ከወንድምህ ጋር አንዳች ነገር እንዳለ ብታቅ መስዋዕትን ከማቅረብህ በፊት ሂድና አስቀድመህ ከባላጋራህ ጋራ ምን አድርግ ነው የሚለው፣ ተስማማ፣ ሰላምን አድርግ፣ እርቅን አድርግ ይላል። እግዚአብሔር የተባረከ ይሁን። ስለዚህ እንግዲህ እነዚህ ናቸው እንግዲህ እግዚአብሔር ቃል የሚለው። እና ይሄ ሶስተኛው ይሄ ሐሜት የሚለው እንግዲህ በእግዚአብሔር ፊት በጣም የተጠላ ነው። ምሳሌ 18 ቁጥር 8 ላይ ይላል የሐሜተኛ ቃል እንደ ጣፋጭ ጉርሻ ነው፣ ወደ ሰው ውስጣዊ ክፍል ዘልቆ ይገባል ይላል። እና ብዙ ጊዜ ሐሜት ውስጥ የምንሰማቸው ነገሮች አልሰማህም፣ አልሰማሽም ተብሎ የሚናገሩ ነገሮች ይላል መጽሐፍ ቅዱስ ነው የሚለው። እንደ ምንድን ነው ይላል? እንደ ጣፋጭ ጉርሻ ነው። በቃ የሚጣፍጥ በቃ አይደለም ምግብ በቃ ቤት ምና ቆንጆ ነው እንደሚባለው ልክ እንደዛ ነው የሐሜተኛ ቃል። ሐሜት ስንሰማ እንደዛ ነው የሚሆነው። ስለዚህ ምን ያደርጋል? እየጣፈጠ ወደ ሰው ውስጣዊ ክፍል ዘልቆ ይገባል። እና እግዚአብሔር ሁላችን ይጠብቀን ከዚህ። ስለዚህ ሐሜትን ከአንደበታችን ማስወገድ ያለብን እንግዲህ ምንድን ነው? በእግዚአብሔር ፊት የተጠላ እና ወንድምን በቃ ሰባት ነገሮች አሉ። የመጨረሻው እግዚአብሔር የሚጠላው በወንድማማች መካከል ጠብ የሚዘራ፣ ዋናው ጠብ መዝሪያ መንገድ ደግሞ ምንድን ነው? ሐሜት ነው። ሐሜት ነው። እና እርግጠኛ ሆኖ የተነገረን ነገር ከዛ በኋላ ምን ይሆናል ማለት ነው? ከዛ በኋላ ይወጣና ሌላ ነገር ይፈጥራል። ምሳሌ 20 ቁጥር 19 ላይ እግዚአብሔር ቃል ይላል ሐሜተኛ ሚስጥርን ያባክናል፣ ስለዚህ ለፍላፊን ሰው አርቀው። ከዚህ የተነሳ መጥቶ ሁል ጊዜ ሐሜትን ከሚነግር ሰው ከሆነ ያንን ሰው ጥላው አይደለም። እኛ የአዲስ ኪዳን ሰዎች ነን። ስለዚህ ሰውን ሁሉ ምን እናደርጋለን? እንወዳለን። እግዚአብሔር ይመስገን። ግን ምን አድርገው ነው የሚለው? ያንን ለፍላፊውን ሰው አርቀው ማለት ምንድነው? አትተባበረው ከሱ ጋር። ስለዚህ አንድ ሰው ለእኛ መጋቢያችን ወይም እረኛችን ያሳደገን ፓስተራችን ብዙ ጊዜ ያው አንድ ነገር ስንሰማ ለሱ ሄደን እንነግረዋለን። እና ብዙ ጊዜ በቃ ትንሽ ፍንጭ ካገኘ በኋላ ያስቆማል። በቃ ይላል። በቃ እና ይሄንን ደግሞ ለማንም ሰው እንዳትናገር በቃ ይቆጣና እንትን ያደርጋል። እና ዝም ብለህ እንትን ያለው ነገር ልክ እንዳውም በቃ ውሸት እንደሆነ ነገር አድርጎ ሁለተኛ እንደዚህ እንዳትናገር ዝም በል ይላል። ከዛ በኋላ እንዳልሰማ ሌላ ቦታ ደግሞ ይሄንን ትናገር እንዳልሰማ ነው። እና እኛም ደንግጠን እንትን ከዛ በኋላ ግን ሄድና ያችን ፍንጭ ያገኘበትን ሰው በቀጥታ ወስዶ አንተ ይሄ ነገር እንዴት ነው ከራሱ፣ ከዛ በኋላ የሚመክረው ነገር ካለ ይመክረዋል፣ የሚጸልይለት ነገር ካለ ይጸልያል። ያቺ ነገር ግን በቃ አለቀ። ሌላ ሰው ያንን ቢያነሳ በቃ በጣም ኃይለኛ ግሳጼ ነው የሚያገኘው። ስለዚህ እሱ ጋር አካባቢያችን ካለ በጣም እንጠነቀቃለን። የሰውን ስም ላለማንሳት በጣም እንጠነቀቅ ነበረ። ያንን ነው እግዚአብሔር ቃል የሚለው። ሐሜተኛ ሚስጥርን ያባክናል። የቤተ ክርስቲያን ሚስጥር ይባክናል። በቤተሰብ መካከል ምን ያመጣል? ጠብን የሚያመጣ ነገር ይሆናል። ስለዚህ ከዚህ የተነሳ እንደዚህ አይነት ችግር ያለባቸው እንኳን ሰዎች ከሆኑ እነዛን ሰዎች እንግዲህ ልንጠነቀቅ ይገባል ማለት ነው። ለማጠቃለያ እንዲሆነ አንድ ሁለት ስፍራዎችን አነብና በዛ እንጨርሳለን። እሺ፣ የምናነበው ቀጥሎ ደግሞ እንደ ማጠቃለያ መዝሙር 15 ቁጥር 1 እስከ 3 ያለውን ክፍል ነው። መዝሙር 15 ከቁጥር 1 እስከ 3። እግዚአብሔር ሆይ በድንኳንህ ውስጥ ማን ያድራል? በተቀደሰው ኮረብታህ ማን መኖር ይችላል? አካሄዱ ንጹሕ የሆነ ጽድቅን የሚያደርግ ከልቡ እውነትን የሚናገር በምላሱ የማይሸነግል በባልንጀራው ላይ ክፉ የማይሰራ ወዳጁን የማያማ። አሜን። እንደገና አነበዋለሁ። እግዚአብሔር ሆይ በድንኳንህ ውስጥ ማን ያድራል? በተቀደሰው ኮረብታህ ማን መኖር ይችላል? አካሄዱ ንጹሕ የሆነ ጽድቅን የሚያደርግ፣ አሜን፣ ከልቡ እውነትን የሚናገር በምላሱ የማይሸነግል በባልንጀራው ላይ ክፉ የማይሰራ ወዳጁንም ምንም ማያደርግ የማያማ። እንደዚህ አይነቱ ሰው ምን ያደርጋል ነው የሚለው? በድንኳንህ ውስጥ ያድራል። እግዚአብሔር እስቲ እነዚህ ነገሮች ማጠቃለያችን ናቸውና ራሳችን በዚህ ቃል ውስጥ እንሞላ። መጀመሪያ በእግዚአብሔር ፊት እስቲ አሁን ሆነን አካሄዱ ንጹሕ የሆነ ለራሳችን መልሰው ጉዳይ በጸሎት መንፈስ ሆነን የኔ አካሄድ ንጹሕ ነው ወይ? ምንም እንደ ቆሻሻ ነገር በአካሄድ ውስጥ የለም። ሁለተኛ ጽድቅን የሚያደርግ፣ ክርስቶስ ጽድቃችን ነው። አሜን። ግን በቃ ስራችን የምናደርገው ነገር ሁሉ ጽድቅ፣ የምናደርጋት ነገር ሁሉ፣ የምንናገረው የምንሰራው ነገር ሁሉ እግዚአብሔር የሚቀበለው ነው ወይ? ያ ከሆነ አሜን እኔ ነኝ ማለት እንችላለን። የምንናገረው ነገር ሁሉ እግዚአብሔር የሚቀበለው፣ የምናደርገው ነገር ሁሉ እግዚአብሔር የሚቀበለው ከሆነ እኔ ነኝ ማለት እንችላለን። የሚቀጥለው ከልቡ እውነትን የሚናገር፣ እዚህ ራሳችን ሁል ጊዜ ከልባችን እውነትን ነው የምንናገር። እግዚአብሔር የሚጠብቅብን ይሄ ነው። እግዚአብሔር ቅዱስ እንደሆነ በኑሯችሁ ሁሉ ምን ሆኖ ነው የሚለው? ቅዱስ ሁኑ። የእግዚአብሔር የሚጠብቅብን ይሄ ነው። ግን ከልባችን ሁልጊዜ እውነት እንናገራለን። ቀጥሎ በምላሱ የማይሸነግል፣ ምን ማለት የማይዋሽ፣ የሚናገረው ነገር ሁሉ እውነት። መዝሙር ስንዘምር በልባችን ውስጥ ያለውን ከልባችን፣ ከሰዎች ጋር ስናወራ ለመሸንገል በዛ ሰው ፊት መልካም መስሎ ለመታየት ሰው እውነትን የምንናገር ሰዎች ነን። ከዛስ በባልንጀራው ላይ ክፉ ምንም አይነት ክፉ ነገር በባልንጀራችን ላይ ሰርተን አናውቅም፣ አንሰራም። የመጨረሻው ወዳጁ ምንም ማድረግ የማያ። እዚህ በጸሎት መንፈስ እንሆናለን። እግዚአብሔር የተመሰገነ ይሁን። በዚህ አሁን መጨረሻ ላይ ባነበብነው መለኪያ ብንለካ ማን እዚህ አለን? እስቲ እንደው እዚህ እኔ ነኝ ያ ሰው ብለን የምንል ሰው አለ? እኔ በዚህ መለኪያ መሰረት እወድቃለሁ። እያንዳንዳችን እርግጠኛ ነኝ በዚህ መለኪያ ህይወታችንን ስናየው ጎለን ነው የምናገኘው። እውነት አይደለም? እውነት አይደለም ወይ? ዛሬ ግን የምስራች አለኝ። እግዚአብሔር ይመስገን። የምስራቹ ምን እንደሆነ ታውቃላችሁ? ኢየሱስ ክርስቶስ ጽድቄ ነህ ብለን የእሱን ጽድቅ ስንቀበል አሁን ያነበብነውን ሁሉ እናሟላ። እስቲ እንደገና ላንብብላችሁ። በድንኳን ውስጥ በተቀደሰው ኮረብታማ መኖር ይችላል። አካሄዱ ንጹሕ የሆነ ክርስቶስ ንጹሕ ነው ወይ አካሄዱ? አዎ በሉ። እሺ፣ ጽድቅን የሚያደርግ ክርስቶስ ሁሌ ጽድቅ አይደለም ወይ የሚያደርገው? አሜን። ከልቡ እውነትን የሚናገር አስመሳይነት ከክርስቶስ አንደበት አይወጣም። አሜን። በምላሱ ሁል ጊዜ እውነት ነው የሚናገረው። ክርስቶስ ከአንደበቱ እውነትና ሕይወት ብቻ ነው የወጣው። በምላሱ የማይሸነግል ክርስቶስ በምላሱ አይሸነግልም። እነዛን ፈሪሳውያን እንኳን ምን ነበር ያላቸው? በሚገሰጹበት ጊዜ መገሰጽ ያለባቸው ሰዎች እየገሰጸ ማንንም ሳይሸነግል በምድር ላይ የተራመደ ሰው ክርስቶስ ኢየሱስ የእግዚአብሔር ልጅ ብቻ ነው። አሜን። በባልንጀራው ላይ ክፉ የማይሰራ ማን ነው? ክርስቶስ። ወዳጁን የማያማ ማንንም ያላማ ማን ነው? ክርስቶስ። የሌላውንም የማይሰማ መጽሐፍ ቅዱስ ምን ይለናል?
በሰው ልብ ውስጥ ያለውን ሁሉ ያውቅ ነበርና ማንም ስለ ማንም እንዲነግረው አላስፈለገውም። እግዚአብሔር ይባረክ። ዛሬ ክርስቶስ ጽድቄ ነው ካልኩኝ ይሄንን መለኪያ ሁሉ እኔ ሳልሆን እሱ አሟልቶልኛል። አሜን። ስለ እውነተኛ ጽድቅ ይሄ ነው። በእምነት የሚገኘው ጽድቅ ይሄ ነው። ክርስቶስ ጽድቄ ነው ብዬ ስል እነዚህን ሁሉ አሟልቶ ያለ በደልና ያለ ኃጢአት ያለ ክስም በእግዚአብሔር አብ በተቀደሰው ዙፋኑ ፊት መቅረብ እችላለሁ። እግዚአብሔር ይባረክ። አሜን። ስለዚህ በዚህ መሰረት ነው በዚህ ወደ ጌታ እንመጣ። እስቲ ከኔ በኋላ ጸልያላችሁ። ጌታ ሆይ አመሰግናለሁ፣ ስለ እኔ ብለህ ስለ ኃጢአቴ ደምን ስላፈሰስክ በከበረው ደም ተቀደስኩኝ። ጌታ ሆይ ጽድቅን ሁሉ ፈጽመህ በደል አልተገኘህብህም። ዛሬ ጽድቄ ነህ ብዬ ስጠራህ በእኔ ፋንታ ክርስቶስ በአብ ፊት ስለቆምክልኝ ነው። ስለዚህም ጽድቅ ሆነህልኛል፣ ቅድስና ሆነህልኛል፣ ሕይወት ባንተ አግኝቻለሁ። ሃሌሉያ፣ በኢየሱስ ስም አሜን። የጌታ ስም የተባረከው ደግሞ እኔ ጸልይላችኋለሁ። እግዚአብሔር አምላኬና አባቴ ዛሬ ቃልህን ለሰሙት ሁሉ እኔ በእምነት እጸልያለሁ። እነሆ ማንኛውም የጠላት ክስ ሁሉ ዛሬ በጌታ በኢየሱስ ክርስቶስ የኪዳን ደም የተደመሰሰ ይሁን። ሁላችንም አንደበታችን ዛሬ በዚህ ሰዓት ለአንተ እንሰጣለን። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏልና አንደበታችን የክርስቶስ ኢየሱስ ደም ያንጻው። ዓይኖቻችን በኢየሱስ ክርስቶስ ደም ይንጹ። አእምሯችንም በኢየሱስ ክርስቶስ ደም የነጻ ይሁን። የጽድቅን ሕይወት እንድንኖር ክርስቶስ ኢየሱስ በሰጠው ጽድቅ ውስጥ እንገባለን። መንፈስ ቅዱስ አንተ ጽድቅን በእኛ ስላደረግክ እናመሰግናለን። በቃል እንድናድግ ደግሞ አንተ እርዳን። ክብርና ምስጋና ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም። እሺ፣ የጌታ ስም የተባረከ ይሁን። እንግዲህ ዛሬ እግዚአብሔር የሰጠኝን አካፍያችኋለሁ። የሚቀጥለው